ዳዊት ተረጋጋ።
የምር አንቺ አደንዛዥ ትጠቀሚያለሽ?
ደግሞ ልክ እጂ ነው።
ደሞዟ ሰጥተን በቃ እናሰናብታት።
ሜሮን፣ ሜሮን፣ ተረጋጊ እና ተረጋጊ። ምንም የተፈጠረ ነገር የለም። ምንም የተለየ ነገር የለም። ተረጋጊ።
ወይኔ ፈጣሪ ሆይ፣ ወይኔ ቅሌቴ፣ ወይኔ ጉዴ ፈላ። ምንድን ነው የሚውጠኝ? እትያውን ብታይ ብትሰማ ምንድን ነው የምትለው? ወይኔ ጉዴ ፈላ።
ሜሮን።
ምን ልትለኝ ነው ደግሞ?
ሜሮን፣ ይኸውልሽ አንቺ እንዳየሽው ምንም የተፈጠረ ነገር የለም።
በዓይኔ ያየሁትን ነገር ልሸመጥጠኝ ነው? ከዛች ምናምንቴ ጋር ያደረግከውን ነገር በጠቅላላ አይቻለሁ።
ሜሮን ላስረዳሽ፣ ምንም አልተፈጠረም። በቃ ላጽናናት ነው፣ ከፍቷት ነበር።
ምንድን ነው የምታጽናናት? ቆይሳ የተበደለችው ነገር አለ? ደሞስ አፍ ላፍ ገጥማችሁ ነው እንዴ የምታጽናናት? ድንቄም ማጽናናት።
ሜሮን በቃሽ፣ ስነ ስርዓት ያዥ እሺ።
ምን ስርዓት ልታስተምረኝ ለእኔ? ሜላት ይሄን ነገር ብሰማ ምን ሊፈጠር እንደሚችል አስብ።
አንቺ ግን ምን አይነት ሰው ነሽ?
አንተ ልጠይቅህ እንጂ ሚስትና ልጅ እያለ ከሰራተኛ ጋር መርመጥመጥ ምን ማለት ነው?
በቃሽ ሜሮን፣ ለአነጋገርሽ ስነ ስርዓት ይኑርሽ እሺ። ስርዓት ያዥ።
ምን ተፈጥሮ ነው በጣም የምትጨቃጨቁት? ሜሮን ምን ሆናችኋል?
ምንም፣ እንዲሁ ነው።
ያለ ምንም ምክንያትማ እንደዚህ አትጫጫሁም። ምን ተፈጥሮ ነው ዴቭ?
ምንም አይደለም። የሆነ ያለፈ ነገር አስታውሳ ነው እንደዚህ የምንጨቃጨቀው።
እኔ እኮ አንተ ግርም የምትለኝ ያለፈ ነገር እያነሳ ድጋሚ መጨቃጨቅ። ምን አለበት አሁን ትንሽ ባርፍ። እና ነው የት ሄዳ ነው? ቁርስ ለምን አላቀረበችም?
የኮሽሙ ባህር ዛፍ አትንኩት ጥላ ነው የልጅነት።
ቆንጆ ሙዚቃ ነው።
መተሻል እንዴ ሜሪ? አላየሁሽም እኮ፣ እንዴት ነሽ?
ዛሬ ደግሞ ጥሩ mood ላይ ነሽ እባክሽ። ቆይ ግን እንዴት ነው ግን እንደዚህ የቻልሽበት?
ምኑን?
ማስመሰሉና።
አረ ስለምን ማስመሰል ነው የምታወሪው?
ታድለሽ። ጭራሽ ብለሽ ብለሽ ወንድሜን አጠመድሽ።
አረ በጭራሽ እንዴ፣ አንቺ እንደምታስቢው አይደለም።
የማስበውማ ዛሬ ባይኔ ያየሁትን ነው። ይሄን ልትዋሽ ነው?
እንዴ? በቃ ምንም እኮ የተፈጠረ ነገር የለም። እንደተሻለኝ እኮ እየጠየቀኝ ነበረ።
አይደል? እና እየነካካሽ ነው የሚጠይቅሽ? አፍ ላፍ ገጥማችሁ አይን ላይን እየተያያችሁ ፍቅር ፍቅር እየተጫወታችሁ ነው። አንቺ ግን ምን አይነት እስስት ነሽ? ይኸውልሽ ወንድሜን አይደለም ቀና ብለሽ ይቅርና ብታናግሪው ራሱ አንገትሽ ነው እሺ የምበጥስልሽ።
ኧረ በስመ አብ ወወልድ፣ እንዴ እግዚአብሔር ይቅር ይበልሽ። ምንድን ነው የምታወሪው?
መጀመሪያ ይቅርታ ጠይቂሽ ለራስሽ። ደግሞ እግዚአብሔር ይቅር ይበልሽ ትላለች እንዴ? ደፋር። ይኸውልሽ አርፈሽ የምትቀመጪ ከሆነ አርፈሽ ተቀመጪ፣ አለበለዚያ ሲጥ አድርጌ ነው የምገልሽ። ሜሉ፣ ምን ሆነሻል?
ምንም፣ እንደዚህ ተጫጭኖኝ ነው።
ታዲያ ውስጥ እንሁና ሜሉ፣ እዚህ እኮ ትንሽ ይበርዳል።
እዚህ ይሻላል። በዛው አየር ልውሰድ ብዬ ነው።
እኔ የምልሽ ሜሉዬ፣
ወይ?
እንደውም አይበለውና ዴቭን ከሌላ ሴት ጋር ብታዩ ምን ታደርጊያለሽ?
ይሄ ደግሞ ምን ማለት ነው?
ማለትማ ያው አንቺ ላይ ደርቦ cheat ቢያደርግብሽ ማለት ነው።
ኦሆ፣ ዛሬ ደግሞ አሞሻል መሰለኝ። ቆይ ልትነግሪኝ የፈለግሽው ነገር አለ እንዴ?
አይ እንዲሁ ነው። መልሽልኝ እስኪ።
ሲጀመር ዴቭ በእኔ ላይ እንደዚህ አይነት ነገር አያደርግም። 10 ዓመት ሙሉ አብረን የቆየ ነው፣ በደንብ አውቀዋለሁ። ሲቀጥል ደግሞ አይደለም እንደዚህ አይነት ነገር ሊያስብ ክፉ ነገር እንኳን ተናግሮኝ አያውቅም።
ዴቭን ግን ምን ያህል ታምኛለሽ?
ሜሪ፣ ዛሬ ግን ልክ ነሽ?
እኔ በጣም ደህና ነኝ ሜሉዬ። አንዳንዴ በግንኙነት ውስጥ ብዙ አመት ስለቆየሽ ብቻ ትተዋወቂያለሽ ማለት አይደለም። አውቀዋለሁ የምትይው ሰው እዚሁ ቅንድብሽ ስር ተቀምጦ እምነትሽን ያለምንም ርኅራኄ ቅርጥፍ አድርጎ ሲበላ ምን ትያለሽ?
እኔ እንጃ።
ይህንንማ አታስተውይም። እምነትና ፍቅር በሚል ሞራ አይናችን ስለተጋረደ።
ዛሬ ምንም እየገባሽኝ አይደለም። ማለት የፈለግሽውን ነገር በግልጽ ብትነግሪኝ ጥሩ ይመስለኛል።
አይ ሜሉዬ፣ በኋላ የሆነ ነገር ከመፈጠሩ በፊት እንዲሁ ዙሪያሽን ብታስተውይ ጥሩ ነው።
ምን ሊፈጠር ይችላል ብለሽ ነው? ዴቭ እንደሆነ ቤተሰቡን አክባሪ፣ ለትዳሩ ታማኝ እንደሆነ በደንብ ታውቂያለሽ።
እኔም እስከማውቀው ዴቭ መልካም ሰው ነው።
እስከማውቀው ማለት ሜሮ ምንድን ነው?
ያው ማለቴ ከድሮ ጀምሮ እንደማውቀውም ለሰው ደራሽ እንደሆነ ማለቴ ነው።
ትክክል ነሽ። ዴቭ በጣም ጥሩ ሰው ነው። በጣም የምወደው ባለቤቴ ነው። እሱ ከጎኔ ባይሆን ኖሮ እነዛን ጨለማ ቀናቶች በጭራሽ ላልፋቸው አልችልም ነበር።
እኔ የምልሽ ሜሉ፣ ወይ ስራችንን እንጀምር ወይ ደግሞ ያለን ቦታ ተዝናንተን እንምጣ። እኔ እዚህ ሆኜ በጣም እየጨነቀኝ ነው። ሱቁን ራሱ እኮ ከተከራየ ነው ወር አለፈን።
ነገ እቃዎቹን እናስገባለን።
እኔ የምልሽ የዲዛይን ቤታችንን ስም ያው በልጃችሁ ስም ስጦታ ፋሽን ብንለውስ?
ኦ በጣም ጥሩ ሀሳብ ነው። ከምር አላሰብኩትም ነበር።
አረ በቃ ወደ ውስጥ እንግባ።
ጥሩ፣ እንደውም እናና ቆንጆ ቡና ታፍላለን። ራሴን በጣም እያመመኝ ነው።
ታዲያ እዚህ ንፋስ ላይ ሆነሽ ባያምሽ ነበር የሚገርመኝ።
እየሰማሁ ነው። አዎ ጥሩ። ይኸውልህ እኔ እኮ ሁሉንም ነገር አዘጋጅቼ በደንብ አስቤበታለሁ። እነሱ ገንዘቡን ያዘጋጁልን፣ ስራውን በደንብ አድርገን ሰፋ አድርገን እኛ እንሰራዋለን። አሀ በጣም ጥሩ። ይኸውልህ ከዚህም በተጨማሪ አንድ ያሰብኩት ነገር አለ። እስከዛ ድረስ ሰው በደንብ ስለ ፕሮጀክቱና ስለ ሀሳቡ በጥልቀት እንዲረዳና እንዲገባው አንዳንድ ስራዎችን ለምን አንሰራም? ማህበረሰቡን የሚያሳትፍ ማለት ነው። በጤና ዙሪያ የውሃ ማመንጫ ጉድጓዶችን ብናስቆፍር፣ መብራት ነገር ላይ ብንሰራ፣ ህብረተሰቡን ተጠቃሚ የሚያደርጉ አንዳንድ ሀሳቦችን አምጥተን ለፕሮጀክታችን መንደርደሪያ ይሆናል። በጣም አሪፍ፣ በጣም አሪፍ። እሱን እኮ ነው የምልህ። እሺ እሺ እሺ፣ በቃ ደውልልሃለሁ። ጥሩ። እንዴት ዋልሽ?
ይመስገን ልበል እንጂ እንዲሁ ስብሰለሰል ብዬ።
ምንድን ነው የምታብሰልሲው?
ያየሁትን ነገር ማመን አቅቶኝ።
ሜሮን፣ ይሄ ጉዳይ በጣም serious ጉዳይ ነው። ይህንን ነገር ሜላት ሰማሽ ማለት ለአመታት የገነባው ትዳሬ ገደል ገባ ማለት ነው።
ታዲያ እኔ ነኝ ወይስ አንተ መጠየቅ ያለብን? እኔ አይደለሁም እኮ ከሰራተኛ ጋር ከንፈር ለከንፈር የገጠምኩት።
ሜሮን፣ አንቺ ስነ ስርዓት ያዢ፣ ስነ ስርዓት ያዢ ሜሮን። ይሄ እኮ ቀልድ አይደለም።
አንተው ራስህ እኮ ነው በትዳር ላይ እየቀለድክ ያለኸው።
ምንም የተፈጠረ ነገር የለም። ዝም ብለሽ አትቀባጥሪ። አንቺ ምን አይነት ቀባጣሪ ነሽ?
ይኸውልህ ምንም እንኳን ወንድሜ ብትሆንም ሜላት ስትጎዳ እያየሁ ማለፍ አልችልም። ምንም ቢሆን እኔ ሴት ነኝ። እሺ።
እና ምርቶኝ ነው።
በአንድ ነገር እንደራደር።
ምን የሚሉት ድርድር ነው? አንቺ ለዚህም ደርሰሻል እንዴ?
ካለበለዚያ ሁለታችሁ ምን ስታደርጉ እንደነበር ለሚስት አሳያታለሁ።
በፈጣሪ ስም ምኑ ነው የምነግራት? ምንድን ነው የሆነው ነገር?
ጠዋት ስታደርጉ የነበረውና ቪዲዮ እኮ ተቀርጿል። አሳየህ እንዴ?
አንቺ ምንድን ነው የምትቀባጠሪው? ምንድን ነው የምነግራት? የሌለ ነገር ምንድን ነው ባዶ ሜዳ ላይ የምትቀባጠሪው? ይኸውልሽ አሁኑኑ አለ የምትይውን ቪዲዮ አጥፊው ከስልክሽ ላይ።
እንዳጠፋው ከፈለግ አንድ የምታደርገው ነገር አለ።
ምን?
ያችን ምናምንቴ ሰራተኛ ከዚህ ቤት ታባረራታለህ።
ምን? አንቺ ቆይ እንዴት ነው የምታወሪው? ምን አይነት ይኸውልሽ፣ አንቺ እውነትም የለየልሽ ወፈፌ ሆነሻል። ያማታል እንዴ?
እወድሻለሁ እኮ። እዛ ስንሄድ ትጠጫለሽ፣ አስክሬም ትበያለሽ፣ አክሌም ሀም ታደርጊያለሽ።
ስሚኝ ማቲ፣ ብታይ ቅድም እንዳለችኝ ታውቂያለሽ? አባቢ ሽልሽል አይወስደኝም አላለችም?
ቆንጆ ሽልሽልማ እንሄዳለን። አሽክሌምም እገዛልሻለሁ። እሺ።
እኔ የምልሽ ሜሉ፣ መች ነው እዛ የተባባልነው ቦታ የምንሄደው?
እንሄዳለን። ዛሬ ወይ ነገ እንሄዳለን። ለእናናም እየነገርኳት ነበር።
ትክክል ነች። አእምሮዬ ውስጥ የሚመላለሰውን ነገር ለመርሳት ወጣ ብለን ፈታ ብንል ደስ ይለኛል። እኔ በመብሰልሰል ልፈነዳ ነው።
ሜሪ ምን ሆነሻል? የደበቅሽ ነገር አለ እንዴ?
ባትሰሚ ነው የሚሻለው።
ምን አልሽ?
አይ እንዲሁ ያስጨንቀኛል። ምን እንደሆነ ግን አላውቅም።
ወይ ዶክተር ጋር ደውዬ ይሽ እንዴ?
አይ አንቺ፣ እኔ ገብቼ ልተኛ እባክሽ።
እሺ፣ ግን አንድ ዲዛይን ስራለን ተባብለን ነበር እኮ።
ነገ እንሰራለን። ትንሽ ደክሞኛል። እሺ።
ወገኛ ምን ሰርተሽ ነው የሚደክምሽ? ተቀምጠሽ ነው የምትዩ።
በሉ ደህና እደሩ።
ተናደልሽ።
ኧረ ትን እንዳይላት እትዬ፣ ትን እንዳታስቢያት። በቃ እትዬ፣ እኔም ገብቼ ላነጣጥፍላት ላስተካክል።
እሺ።
እሺ።
ምን እንደማስብ ታውቂያለሽ?
አያልቅበት ደግሞ ምን አሰብሽ?
ወደፊት ትልቅ የ design company ከፍተን በዓለም አቀፍ ደረጃ ተወዳዳሪ መሆን፣ የሆነ ምርታችን በመላው ዓለም ሲፈለግ፣ ከዛ ደግሞ በስራችን ስር ደግሞ ብዙ ሰራተኞችን ስንፈጥር፣ በዲዛይናችን ዓለም አቀፍ እውቅና ስናገኝ አስበሽዋል?
አንቺ እውነት ሜሪ ሀሳብሽ በጣም ትልቅ ነው። ግርም ነው የምትይኝ። ግን እስኪ መጀመሪያ አገር ውስጥ በጣም ተፈላጊ ነውና ከዛ የውጭን ደግሞ እናስብበታለን።
እሱማ ያውቃል። ትልቅ እንድታገኝ ትልቅ ተመኝ ነው ነገሩ። ምናልባት እንግዲህ እቅዳችን ይሳካ ይሆናል። ዋናው መመኘት ነው።
ትክክል ነሽ። እኔ የምልሽ ሜሪ፣ ይሄኛው ዲዛይን የታየሽው ምንም አልዋጣልኝ ብታይ በምን ልቀይረው?
አጠላልፈሽው እኮ ነው። እንደ አዲስ ዲዛይን መደረግ አለበት። በኋላ ታስተካክያለሽ።
በጣም ቆንጆ ዲዛይን እኮ ነው። ቀኑን ሙሉ PC ላይ ስጣደፍበት ነው ያልኩትኝ። አሁን እኮ በስልክ ላሳይሽ ብዬ ነው።
ኧረ እኔስ በርዶኛል። የሰሞኑን ብርድ እንደው እስኪ ንገራት ልጅቷ ሻይ እንድታፈላልን።
እሺ ሄጄ ልንገራት ለናና። ደግሞ ምንድን ነው ክፍልሽ እንደዛ ተዘርኮ?
እንዴ ያቺ አታጸዳውም እንዴ? ሲጀመር እየተከፈላት መስሎኝ የምትሰራው። አታዩም ጠረጴዛው ምን እንደሚመስል? ቆይ እዚህ ቤት ግን የገባችሁ ለምንድን ነው? አይገባኝም። ይኸው ጠረጴዛው ምን እንደሚመስል።
ሜሪ በቃ ትንሹንም ትልቁንም ከናና ጋር ነው የምታገናኘው።
ለነገሩ እናንተ የእሷ እንባ ጠባቂ ናችሁ።
ለማንኛውም ሻወር ላምጣ። ዴቪ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ደህና ነህ ዴቭ? ዛሬ ፊት ምንም ጥሩ አይደለም።
ደህና ነኝ። ትንሽ የስራ ጫና ነው።
የስራ ጫና ብቻ እንኳን አይመስለኝም። ዛሬ ግን በጣም ግራ እየገባኝ ነው። እንዳለ ቤተሰቡ ምንም ጥሩ ስሜት ላይ አይደለም።
ሁሉም ሰው ነው እንዴ የተከፋው?
እናና እዛ ደብሯታል። ሜሪ፣ አንተ ቆይ ምንድን ነው? ለምንድን ነው የማትነግሩኝ? የማላውቀው ነገር አለ?
ምንም ነገር የለም ሜሉዬ፣ አታስቢ።
እንዴ ቆይ እኔ እኮ ሚስት ነኝ አይደል እንዴ? ለምንድን ነው ሁሉንም በግልጽ የማትነግረኝ? ሲቀጥል ከኔ ውጭ ብቻ የምታስበው ጭንቀት ለአንተ ምንም እየጠቀመ አይደለም። ብቻ የምታስባቸው ነገሮች በሙሉ ገደል ነው የሚገቡት። ስለዚህ የተፈጠረው ነገር በግልጽ አስረዳኝ።
ሜሉ፣ ታውቂያለሽ፣ አንዳንዴ የህይወት መንገድ ውጣ ውረዱ በጣም ፈተናው ይከብዳል። አሁን አሁንማ ምን እንደማደርግ ራሱ ግራ እየገባኝ ነው። በተለይ የሜሮን ነገር አንዱን ስለው ሌላ ነገር ይበላሻል፣ አንዱን ሳስተካክለው እንደገና ሌላ ነገር ይመጣል። አሁንማ ምን እንደማደርጋት ራሱ አላውቅም። ነገሮች ሁሉ ክብድ እያሉኝ ከአቅሜ በላይ የሆኑ ነው።
አይዞህ የኔ ውድ፣ እውነት በዚህ ልክ የተጨነቅክ አልመሰለኝም ነበር።
ይህንን ችግር እንዴት እንደምፈታው እኔ ራሴ አላውቅም። በጣም ጨንቆኛል ሜሉ።
እኔ የምልህ ዴቭ፣ አንዳንዴ ዝም ብዬ ሳስብ እንደዚህ ስራ እየበዛብህ ከምትጨናነቅ ለምን የተወሰነ አላግዝህም?
የኔ ውድ፣ ቢሆንልሽና ብታግዢ ኖሮማ ደስ ይለኝ ነበር። የኔ ውድ፣ አንቺ አጠገቤ መሆንሽና እኔም ማበረታታትሽ ብቻ ከእገዛ በላይ ነው።
አግዝ እንጂ።
ይኸው እያገዝሽኝ አይደል?
አልተኛህም እንዴ?
አለሁ፣ አልተኛሁም።
እስከ መቼ ድረስ ነው እንደዚህ በጭንቀት የምትኖረው? መፍትሄው እኮ በጣም ቀላል ነው።
ምንድን ነው መፍትሄው? እስኪ አስረጂኝ። እስኪ ንገሪኝ፣ ምንድን ነው መፍትሄው?
ባቀረብኩልህ ሀሳብ ተስማማ። ከዛ ሁሉም ነገር ሰላም ይሆናል።
ቆይ አንቺ ምን አይነት ሰው ነሽ? በቃ ይሄ ነው መፍትሄው?
እንግዲህ እሱ ያንተ ምርጫ ነው። እኔ ትዳርን የምትታደግበትን ሀሳብ ሰጥቻለሁ። ካልሆነ
ካልሆነ ምን?
እንግዲህ ባልኩ ሀሳብ የማትስማማ ከሆነ ቪዲዮ ለሜላት ይደርሳታል ማለት ነው።
ምንም ቪዲዮ የለሽም።
እርግጠኛ ነህ?
ዝም ብለሽ ነው የምታስፈራሪው ቀባጣሪ።
ትዳርህን በሙሉ በዚች አባባል ማጣት ትፈልጋለህ? ይሄን ቪዲዮ አየህ?
ሜሮን፣ ይህንን ቪዲዮ ታጠፊዋለሽ። አሁን
ልቀቀኝ! ሰውዬ እየሰመምከኝ ነው።
አምጪው ስልኩን፣ ታጠፊዋለሽ እያልኩሽ እኮ ነው።
አልሰጥህም። ይኸውልህ በዚህ ምሽት እጮህና ጉድህን ሰው ሁሉ እንዲሰማ ነው የማደርገው።
ሰይጣን ሰይጣን ነሽ። እሺ፣ ለዛውም የሰይጣን ቁራጭ። ይኸውልሽ ይህንን ቪዲዮ ታጠፊዋለሽ፣ አለበለዛ ምን እንደማደርግ ማወቅ አትችይም።
ምን ልታደርግ? የቤተሰብ እጣ ፈንታ በሙሉ በእጄ ነው ያለው። ትሰማኛለህ? ወደ ሳይሆን በግድህ ታደርጓል።
ሜሮን፣ ይኸውልሽ የሚጸጽትሽንና ነገ የሚጎዳሽን ነገር እያደረግሽ ነው። ተይ ይቅርብሽ። በኋላ ተጎጂዋ አንቺ ራስሽ ነሽ የምትሆኚው።
ማንም ማንንም አይጎዳም። ይኸውልህ እኔ የምፈልገው ቤተሰብ መታደግ ነው። ጥያቄው ይሄ ነው፣ ታደርገዋለህ ወይስ አታደርገውም? 24 ሰዓት ነው የምሰጥ። እቺ ልጅ ወይ ታባርራታለህ ወይ ደግሞ ሙሉ ቪዲዮን ከነ ሙሉ ማብራሪያው ሜላት ጋር ታገኘዋለህ። እሺ ወንድሜ ደህና ደር።
እንዴት ነህ ፕሮፌሰር? አዎ አዎ፣ የላክልኝ መልእክት ደርሶኛል። እሺ እሺ እሺ፣ በቃ ልመልከተውና አወራሃለሁ። እሺ ፕሮፌሰር፣ እሺ እጠነቀቃለሁ። ተጠንቀቅ። ያን ያህል ከባድ ነው እንዴ? ምን አይነት ነገር ነው? ምን አይነት የተወሳሰበ ነገር ነው?
የዘርፌ አባት በዚህ ጉዳይ ነው የተገደሉት? ምን አይነት ማጭበርበር ነው? በመሬት ማጭበርበር ወንጀሉን ለማጋለጥ ሲሞክሩ ነው። ይሄ በጣም ከባድ ጉዳይ ነው። ግራ የሚያጋባ ነው። እርግጠኛ ነኝ ይህንንም ጉዳይ እሷ አውቃባቸዋለች ማለት ነው። ለዛ ነው ያባረሯት። እንዴ ይህስ መረጃ እንዴት ፕሮፌሰር እጅ ደረሰ? ቆይ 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 ቆይ፣ ይሄ ከባድ ነው እንዴ! ቆይ የዘርፌ አባት የባህል ሐኪም አልነበሩ እንዴ? እርግጠኛ ነኝ እዛ ሀገር ውስጥ ተጽዕኖ ፈጣሪ የሆኑ ሰው ነበሩ ማለት ነው። ለዛም ነው ይሄ ጉዳይ ትክክል። ይህንን ነገር በደንብ አድርጌ ማጣራት ይኖርብኛል። ፕሮፌሰር ተጠንቀቅ ያሉኝ ሰዎቹ አደገኛ ሰዎች ናቸው ማለት ነው። ምን አይነት ችግር ውስጥ እየገባው ነው? ፈጣሪ ሆይ ብቻ ቤተሰቤን ይዤ ችግር ውስጥ የምገባበት ጉዳይ እንዳይሆን የምችለው ማድረግ ነው። ምን ሌላ ነገር ይፈጠር ይሆናል። Hello ፕሮፌሰር፣ በድጋሚ ደወልኩኝ። አዎ አየሁት እኮ።
ብታይ አታምንም። በአሁኑ ያገኘሁት መረጃ ቤተሰቡ ሙሉ ለሙሉ ብትንትኑን ነው የሚያወጣው።
ቆይ ምን አግኝተሽ ነው?
እሱ ሌላ ቀን ስንገናኝ እነግርሃለሁ። ይኸውልህ አሁን ይሄን ይዘህ ትጠፋለህ። ደግሞ እዚህ የትም እዛ መጠጥህ ምናምን ስጠጣ እንዳታጠፋው እሺ? ይሄን ብር መስዋዕትነት ከፍዬበታለሁ። እዛ አስቀምጠው። ምን አታምነኝም?
አመሰግናለሁ።
ከዚያ አሁን
ቻው።